ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደ ወትሮው በወቅታዊ ሁኔታዎች ዙሪያ፣ of course በዋናነት ከወቅታዊ ጉዳዮች ከቀይ ባህር ፖለቲካ በስሱ ዳሰነው ወጣ ብለን በትናንትናው ዕለት በተገለጸው የማክሮ ኢኮኖሚ ማሻሻያ ዙሪያ፣ already ማሻሻያው ተተግብሯል፣ ያሉት ተተግብሯል ወይ በመተግበር ሂደት ላይ ነው። Already launched። So የማክሮ ኢኮኖሚ ማሻሻያ ተስፋና ስጋቶችን እናያለን። እንደ ወትሮው ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። ለሌሎች ወዳጅ ዘመዶቻችሁ፣ ቤተሰቦቻችሁ እንዲደርስ ባላችሁ የግንኙነት አውታር በሜሴንጀር፣ ፌስቡክ፣ ቴሌግራም፣ ዋትሳፕ ባላችሁ ሁሉ including ቲክቶክን ጨምሮ ባላችሁ የግንኙነት አውታር share አድርጉ። ትናንት የትርክት ዕዳና በረከት 35ኛ ስራ የሆነውን የሙሐዘ ጥበባት ዲያቆን ዳንኤል ክብረትን book challenge ጀምረናል። ጋት book challenge። እንግዲህ እኔ መምህር ሆኜ ስለኖርኩ ማስረዳት ላይ ጎበዝ ነኝ ብዬ ነበር የማስበው እና ትናንት አንዳንድ ብዥታዎች እንዳሉ አይቻለሁኝ። ምንድን ነው የምታደርጉት? እናንተ already subscribe አድርጋችኋል። So subscribe ያደረጋችሁ ሰዎች ሌሎችን ሰዎች subscribe እንዲያደርጉ ታደርጋላችሁ። አልሰማህም ወይ? ጋት ሚዲያ የሚባል ቆንጆ ሀሳቦች የሚቀርቡበት በወቅታዊ ሁኔታ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በቴክኖሎጂ፣ በ physical፣ በአካባቢ ጥበቃ፣ physical environment፣ በእነዚህ ዙሪያ ጥልቅ ትንታኔ የሚቀርብበት፣ የሌሎች ዳሰሳም የሚንጸባረቅበት፣ ወደፊትም ጥሩ ተስፋ ያለው ወደ ተሻለ ስቱዲዮ ሊያድግ የሚችል ነው ብላችሁ ይሄን lobby ታደርጉና subscribe ታስደርጋላችሁ። Then subscribe ካስደረጋችሁ በኋላ አዲሱ subscribe ያደረገላችሁ ሰው subscribe ያደረግኩት እከሌ ወይም እከሊት subscribe እንዳደርግ ስለነገረኝ ነው ብሎ comment ያደርጋል እዚህ ላይ ወይም ትናንቱ ላይ ጨምሮ። እኔ አሁን እከሌ እከሌ የሚል ያስኩት አለ። እስካሁን አንድ ሰው፣ ያየሁትን ነው የምነግራችሁ። እስካሁን አንድ ሰው ሶስት ሰው subscribe አድርጓል። እሱ እየመራ ነው፣ አስደርጓል። ሌሎቻችሁም እንደዛ አድርጉ። ከዛ ሐሙስ ያልቃል። እንደነገርኳችሁ ስድስት መጽሐፎች አሉ ስፖንሰር የተደረግ በጋት ሚዲያ፣ የጋት ሚዲያ ደጋፊዎች በአውሮፓ የሚኖሩ ማንነታቸው እንዲጠቀስ ያልፈለጉ ስድስት መጽሐፍ ገዝተዋል፣ ገዝተውልናል። መጽሐፉን ገዝተናል። በ6,000 ብር አንዱ መጽሐፍ 6,000፣ አንዱ መጽሐፍ 1,000 ብር ይሸጣል። ሊነበብ የሚገባው የግድ መጽሐፍ ነው። So እሱን አድርጉ፣ እሱን አታደርጋላችሁ። ሐሙስ ፍጻሜ ይሆናል። አርብ አሸናፊው ይገለጻል። ከዛ ላሸነፈው ሰው፣ ከ1 እስከ 6 ላሸነፉ ሰዎች መጽሐፉ ይበረከታል። የበለጠ ደግሞ አንደኛ ለወጣው ሰው ደግሞ እኔ እስከ 1,000 ብር የሚያወጣ መጽሐፍ ገዝቼ በተጨማሪ ስጦታ አበረክታለሁኝ ማለት ነው። So አብረን እንሁን፣ አብራችሁን ዝለቁ። በተለያዩ በ super chat በተለያዩ መንገዶች ጋት ሚዲያን ደግፉ፣ አጠናክሩ። ስትጨርሱ የበለጠ ቢጨመር ወይ ቢታይ የመረጃ ጉድለት አለበት፣ የእውነት ጉድለት አለበት። ከዛ ባለፈ sorry analysis ላይ በደንብ መረጃዎቹ በደንብ አልተወሰዱም የምትሉትን እሱ ላይ ማስተያየት እንድትሰጡ የከበረ ጥያቄን አቀርባለሁ። So የመጀመሪያው እንግዲህ እንደ መረጃ በትናንትናው ዕለት ኢትዮጵያ የማክሮ ኢኮኖሚ ማሻሻያ አድርጋለች። ይሄ እንግዲህ በተለያዩ የመገናኛ አውታሮች ተዘግቧል። በክቡር ጠቅላይ ሚኒስትር ዶክተር አብይ verified በሆነ የማህበራዊ ትስስራቸው ገጾች ቀርቧል። በሁሉም ሚዲያዎች ቀርቧል እና አንዳንድ ሰዎች እንኳን ደስ አላችሁ ለምን ተባለ ምናምን የሚሉ አሉ። እሱን እስቲ ምን ማለት ነው የሚለውን እናያለን ማለት ነው። ሁለተኛ በዚሁ በቀጠናው ስንሄድ ምናልባት confirmed መሆን መቻል አለበት። የሐሰን ሼክ መሐመድ የሶማሊያ ፕሬዚደንት እስከ ዛሬ የወሰድናቸው የዲፕሎማሲ የፖለቲካ እርምጃዎች ኢትዮጵያን ሶማሌላንድ ጋር ከገባችው የባህር በር የማግኘትና በባህር በሩ በምታገኘው የባህር በር ላይ naval base፣ ባህር ኃይል እንዲሁም commercial port እንዳትገነባ ማድረግ ስላልቻለ ለተጨማሪ ምክር ወይም simply ተጨማሪ ምን እናድርግ በሚለው ጉዳይ ለመምከር ወደ ካርቱም፣ sorry፣ ወደ ካይሮ ያቀናሉ የሚሉ መረጃዎች እየወጡ ነው። የቱርክ military እና naval base፣ ወታደርና የባህር ኃይል ወደ ሞቃዲሾ ሶማሊያ ላይ መሰማራቱ እየተገለጸ ነው። ይህ በዚህ እንዳለ እንግዲህ የቱርክ ፕሬዚዳንት ሬሴፕ ታይፕ ኤርዶጋን "Turk might enter Israel to help Palestinian"፣ ቱርክ በቀጥታ እስራኤል ውስጥ ገብታ በጦርነት በወታደራዊ ጦርነት ልትሳተፍ ትችላለች ለፓለስታይን ድጋፍ ለመስጠት የሚል ንግግር እሁድ ዕለት አድርገዋል። ትናንት July 28 2024 ሮይተርስ አውጥቶታል። የእስራኤል ሀዮም ደግሞ ዛሬ፣ እስራኤል ሀዮም የሚባል የኦንላይን ተነባቢ magazine፣ digital newspaper እስራኤል ሀዮም ዛሬ በ July 29 24 ላይ "Turk can invade Israel"፣ ቱርክ እስራኤል ልትወራት ትችላለች አሉ፣ እንወራችኋለን አሉ ብሎ ሬሴፕ ታይፕ ኤርዶጋን ያደረጉትን ንግግር አቅርቧል። እንደምታውቁት ከዚህ በፊትም ደጋግሜ ለማቅረብ እንደሞከርኩት ቢቢሲ May 3 2024 ላይ ያቀረበውን ዘገባ ወስጄ ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት አቁማለች። እጅግ በጣም ተነባቢና የእስራኤል መንግስት አመለካከት፣ የፖለቲካም whatever የለውጥ አመለካከት ጽሁፎች ይወጡበታል ተብሎ የሚታመነው The Times of Israel ደግሞ ትናንት ባወጣው ጽሁፍ "Turkey's Erdogan appears to issue open threat to invade Israel over war in Gaza"፣ እንወራለን በጋዛ ምክንያት የሚል እሱን አቅርበዋል። ታስታውሱ ከነበረ ትናንትም of course ወደ እናንተ ለማቅረብ ሞክሬያለሁኝ። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የዊንስተን ቸርችል March 11 1941 ያደረጉትን ንግግር ጠቅሰው እንግዲህ የሁለተኛ የዓለም ጦርነቱ እንድንጨርሰው የምትፈልጉ ከሆነ መሳሪያውን ስጡን፣ "Give us the tool, give us the tools and we will finish the job" ብለው ነበር ዊንስተን ቸርችል direct and open question to Americans፣ ለአሜሪካኖች ያቀረቡት ጥያቄ። እሱን remind አደረጉና ምክር ቤት ላይ ባቀረቡት ቤንጃሚን ኔታንያሁ አሜሪካ ነበሩ። ትናንት ነግሬያቸዋለሁ። በፍጥነት ነው የተመለሱት ወደ ቴልአቪቭ። ስለሱም ላወራችሁ ነው። "Give us the tools faster" አሉ። በፍጥነት የጦር መሳሪያ weapons ኡን ስጡን and we'll finish the job faster፣ እዚህ የጋዛን ጦርነትም ሌላውንም ጦርነት ቶሎ እንጨርሰዋለን የሚል ነገር ወስደው ነበር። እሱን አቅርቤላችኋለሁ። Then አልጀዚራ 27 June 2024 ላይ ባወጣው ጽሁፍ የምታስታውሱ ከነበረ "Israel warns can send Lebanon back to Stone Age as well as UN፣ United Nation ጦር አብርዱ፣ ከግጭት ቀስቃሽ ነገሮች እና ግጭቱን ከሚቀሰቅሱ፣ sorry፣ ከሚያባብሱ ነገሮች ተቆጠቡ እያለ በነበረበት ወቅት እስራኤል ይህን መግለጫ ሰጠው ነበር። So በዚህ ባለበት ወቅት ነው እንግዲህ ይሄ ባለበት ወቅት የኢትዮጵያና የሶማሌላንድን ስምምነት ተከትሎ አንዱ እንደ military diplomacy የሚወሰደው ሶማሊያ የባህር ጠረፏን የሚጠብቁላት ወታደሮችን direct military intervention ስትፈልግ በ military diplomacy የቱርክን ነበር ያመጣችው። እሱንም ደግሞ የ African News ን እንደ ዋና መነሻ አርጌ በ28 ከትናንት በስቲያ ያወጣውን አርጌ "Turk approves 2-year military deployment Somali"፣ ቀጥታ ወታደሮች፣ እግረኛ ወታደርና የባህር የ navy ወደዛ ወደ የሶማሊያን የባህር ጠረፎች ይጠብቃል። ይህ በዚህ እንዳለ ነው እንግዲህ መካረሩ የመጣና ያው ለኢትዮጵያ ምን ማለት ነው የሚለውን እንግዲህ የምትረዱት ነው። ለኢትዮጵያ የቱርክ አካሄድ፣ ቱርክ እንግዲህ ለኢትዮጵያ ውስጥ በ foreign direct investment በቀጥታ ከፍተኛ ኢንቨስትመንት ያላት ከቻይና በመቀጠል ሁለተኛ ሀገር ነች። ለእኛ ትልቅ የኢኮኖሚ አጋራችን ነች። የ military ም አጋራችን ናቸው። Specially UAV፣ unmanned air vehicle በመስጠት በጦርነቱ ወቅት በሰሜኑ ሀገራችን ክፍል በነበረው ጦርነት ወቅት ዓለም ሲያገለን ከፍተኛ መገለል በነበረበት ወቅት መሪያችንን በክብር የተቀበሉ፣ ከኢትዮጵያ ጎንም የቆሙ፣ አቅም በፈቀደ መልኩም ድጋፍ ያደረጉልን ናቸው። We'll never forget፣ እሱን አንረሳም። ነገር ግን ደግሞ መራመድ ደግሞ አንድ ስትራመድ ያላቸው of course ከየመን ጋር ከሶማሊያ ጋር የጠበቀ ታሪካዊ ግንኙነት አላቸው። እንግዲህ ይሄ ታሪክ ሁልጊዜ አይረሳም። ምንድን ነው የሚባለው? አንድ አባባል አለ በታሪክ፣ አንድ እግሩን ትናንት ላይ ያደረገ ሀገር ብልህ ነው። ሁለት እግሩን ትናንት ላይ ያደረገ ሀገር ደግሞ ጅል ነው የሚባል አባባል አለ አይደለ? So ሁልጊዜ በ military diplomacy ም፣ በ political diplomacy፣ በ economic diplomacy፣ any types of diplomacy ላይ ሁልጊዜ የትናንት ግንኙነት matter ያደርጋል። So ከየመኖች ጋር ስስ ልብ አላቸው ተርኪ። Why? ትናንት historically ጥብቅ የሆነ ግንኙነት ስለነበራቸው፣ በተመሳሳይ ከሶማሌ ጋር፣ ከእኛም ከኢትዮጵያ ጋርም ከሀረር ሱልጣኔት ጋር ከፍ ያለ ግንኙነት ነበራቸው ቱርኮች። እሱን ደግሞ እኛ የበለጠ እያወጡ ማሳየት በዲፕሎማቶቻችን በኩል ቱርክ ለኢትዮጵያ ትናንትም አጋር ነበረች፣ ዛሬም አጋር ሁኑን የሚል እሱን በደንብ መስራት ይጠበቅብናል። ዞሮ ዞሮ ደግሞ ሀገራት ከራሳቸው interest፣ self interest ተነስተው እንደሆነ ነገሮችን የሚሰሩበት በደንብ ማየት ይጠበቅብናል ማለት ነው። እና በዚህ መሰረት የቱርክ ወደዚህ ስትመጣ ለእናንተም ነግሬያቸዋለሁ። ከኢትዮጵያ ባለፈ ተፋላሚዎቿ ብዙ ነው የሚሆኑት። የቻይና አሳ አስጋሪዎች እዚህ መጥተው Indian Ocean ድረስ፣ Indian Ocean ድረስ አሳ ያጠምዳሉ። Pirate ኦች አሉ፣ የባህር ላይ ወንበዴዎች። መስመሩ ላይ interest ያላቸው እነ ኢራን አሉ። በዋናነት ደግሞ የእስራኤል፣ እስራኤል ሲባል ደግሞ ምዕራባውያን interest አላቸው። እነዚህ ነገሮች ራሻ interest አለው። እነዚህ ነገሮች ተያይዘው የነገሮቹ ግለት from Ethiopian perspective መልካም ነው ብለን በየት በኩል፣ በእስራኤል በኩል ነው መሆን ያለብን፣ በቱርክ በኩል ነው መሆን ያለብን፣ ወይስ መሀል ላይ ሆነን እንዴት እንውጣው የሚለውን እሱም ማየት ያስፈልጋል። ዞሮ ዞሮ እንደምታውቁት ቱርክ በኤርዶጋን መሪነት ለአዘርባጃን የ44 ቀን ጦርነት ነበረ ነው ከአርመኒያ ጋር በነበረው ጦርነት፣ ለ44 ቀን በነበረው ጦርነት direct በ military አልተሰማሩም፣ ግን የወታደራዊ ድጋፍ፣ የመሳሪያ፣ የሳተላይት፣ የድሮን ድጋፍ አድርገዋል ማለት ነው። ከዛ ባለፈ ደግሞ ቱርክ የ United Nation ን support አድርጎ የሊቢያን የሽግግር መንግስት ደግፈው ሊቢያ ውስጥም በቀጥታ ተሰማርተዋል። So ይህንን Times of Israel ይህንን ያነሳና በተመሳሳይ ወደ እኛም ለመግባት ይፈልጋሉ፣ ሊያጠቁን ነው እያለ The Times of Israel አስቀድሜ እንደነገርኳችሁ ትናንት 28 July 2024 ላይ ባወጣው ጽሁፍ ያትታል። So በዚህ ሂደት እንግዲህ አንድ የሚታወቅ ነገር አለ ወደ እናንተ ማቅረብ የምፈልገው። ምንድን ነው? እንግዲህ አንድ Suez Canal ን የመተካት ከመጀመሪያ ከጥንት ጀምሮ እንትኖች ነበሩ። የ founding father of Israel የሚባለው ዴቪድ ቤንጎሪዮን 1960 ላይ ያቀነቅነው የነበረው ሀሳብ ማለት ነው። እሱ ምንድን ነው? Suez Canal ን አንደኛ በዮም ኪፑር በሚባለው ይሄ በዮም ኪፑር ጦርነት ወቅት Suez Canal ተዘግቶ ነበር። ከዛ ባለፈ እንግዲህ በቅርቡም እንኳ Evergreen የምትባለው ትልቋ እቃ ጫኝ መርከብ ችግር በገጠማት ወቅት እሱ አንድ አደጋ ነበር። እና ግብፅ ሁልጊዜ ለ strategic importance ዋ የ Suez Canal መኖር ግብፅን ግብፅ አድርጓታል። እሱን ደግሞ ለፖለቲካዊ ፍላጎቷ ማሳኪያ እየተጠቀመችበት ነው። ከዚህ ባለፈ ለምንድን ነው እስራኤልስ Suez Canal ን የሚተካ እንደ አንድ የ positive የ Suez Canal አማራጭ ሆኖ የሚያገለግል አንድ positive ስትሆኑ የለም፣ why not Suez Canal ን irrelevant የሚያደርግ መስመር መገንባት አለብን የሚል the Israel Canal proposal፣ የእስራኤል canal ልክ Suez Canal እንደሚባለው proposal ኡ አስቀድሜ እንዳልኳችሁ በዴቪድ ቤንጉሪዮን ዘመን የነበረ፣ በ1960 የነበረ፣ ሲቀነቀን የነበረ ነው። ከዛ ያው የራሱ የሆነ የገንዘብ ትልቅ ገንዘብ ይጠይቃል። ከገንዘቡ ባለፈ ደግሞ የፖለቲካ አሰላለፍም አለ። የአረቡ ዓለም ከማን ጋር እንደነበረ ይታወቃል። በወቅቱ ብሔርተኝነቱም አለ። በዚህ በዚህ ምክንያት ሳይሳካ ነው የቀረው። Still ግን the dream is on the table።
እና አንዳንድ ጸሐፊዎች ምን ይላሉ? ዩናይትድ አረብ ኤሚሬት አቡዳቢ አንድ፣ እስራኤል ራሷ ሁለት እና ኢትዮጵያ ሆነው ይህም ፕሮጀክት ማሳካት አለባቸው የሚሉ ጽሁፎች ይወጣሉ። እኔ በዚህ አጋጣሚ please፣ በዚህ አጋጣሚ ውድ የጋት ሚዲያ ቤተሰቦች አንድ ጽሁፍ ብታነቡ ደስ ይለኛል። ይሄ ጽሁፍ ምንድን ነው የሚለው? How Israel, Egypt and United Arab Emirate view Ethiopia's Red Sea deal፣ የኢትዮጵያን የቀይ ባህር ስምምነት ግብፅ፣ እስራኤልና ዩናይትድ አረብ ኤሚሬት እንዴት ይመለከቱታል የሚለውን ጽሁፍ ብታዩ ደስ ይለኛል። Analysis ነው። New Arabia የሚባል መጽሔት ላይ ነው የወጣው። New Arabia የሚል መጽሔት፣ ቀኑን ካስፈለገ ይሄ የወጣው New Arabia መጽሔት ላይ የወጣው let me tell you 22 January 2024 ላይ ነው የወጣው። ምንድን ነው? እንደገና title ኡ ልንገራችሁ። ከዚህ በፊት ማሳስብ ያለሁኝ How Ethiopia's Red Sea deal could impact Israel, Egypt and UAE ብሎ በዋናነት እንዴት ያዩታል ነው። እና ስምምነቱ የተፈረመው January 1 2024 ላይ ነው። ይህ analysis የወጣው በ24 January 2024 ላይ ነው። Please አንብቡት እና እዛ ላይ ምንድን ነው የሚለው አንድ ጸሐፊዎች the route, Israel canal proposal has several possible routes ይልና but the most commonly discussed one is the following ይላል። The canal would start from the southern end of the Gulf of Aqaba። ይሄ Gulf of Aqaba ማለት ሊባኖስ አካባቢ ያለው near the port city of Eilat, and the canal would start from, not ሊባኖስ አይደለም፣ the canal would start from the southern end of the Gulf of Aqaba near the port city of Eilat and follow the border between Israel and Jordan. Yeah, ጆርዳን ሊባኖስ ጋር አሁን ጦርነት፣ በነገራችን ላይ ከሊባኖስ ጋር አይቀሬ የሆነ ጦርነት አለ። እንግዲህ አንዳንድ ጸሐፊዎች ቤሩትን እንዳትደበድብ አሜሪካን ጨምሮ መግለጫ እያወጡ ነው። ግን በዛሬው ዕለት ዋሽንግተን ፖስት ያወጣውን ጽሑፍ እዩት። በዛሬ በ29 7 24 ላይ ካቢኔቱ የተሰበሰበው የ security cabinet ሙሉ authority ውን የምትፈልገውን ውሳኔ ወስን ብሎ ሙሉ authority ውን ለቤንጃሚን ኔታንያሁ ሰጥቷል። Check ለማድረግ የምትፈልግ ከሆነ title ኡ "Cabinet authorized Netanyahu to decide Israel response to Golan Heights strike" ይላል። እንግዲህ 12 ሰዎች በአብዛኛው ህጻናት ያሉበትን በ mass ሰው ወጥቶ ቀብር ፈጽሟል። ትናንት እንዳልኳችሁ ትናንት ነው የተመለሱት። ስብሰባቸውን ጉብኝታቸውን አቋርጠው እና ትናንት ነው እንደነገርኳቸው የተመለሱት። So ካቢኔያቸው ይሄኛውን authority ሰጧቸዋል ማለት ነው። እና canal ኡ መተላለፊያው ማለት ነው ከ southern end of the Gulf of Aqaba near the port city of Eilat and follow border between Israel and Jordan through the Arava Valley for about 100 ኪሎ ሜትር፣ 100 ኪሎ ሜትር ይመጣና the canal would then turn west፣ ወደ ምዕራብ ይታጠፋል canal ኡ before the Dead Sea basin፣ ወደ ሙት ባህር ወደዛ ማለት ነው። And cut through valley in the Negev mountain፣ የኔጌቭ በረሃ በሚባለው በዛ በ mountain ውስጥ 70 ኪሎ ሜትርን ያቋረጥና the canal would then turn north again፣ ወደ ሰሜን ይታጠፋል and bypass the Gaza Strip። የጋዛ አሁን ያለው አንዳንድ እንዲያውም ጸሐፊዎች ይሄ የጋዛን እስራኤል two state policy ን የማትደግፈው ጋዛ ራሷ independent ሆና ሉዓላዊ ከሆነች ይህንን ስለሚያጨናግፍ ነው የሚሉ አሉ። ብዙ ትንተናዎች ይጻፋሉ። Anyways, for about 70 ኪሎ ሜትር ይሄዳል። The canal would then turn north again and bypass the Gaza Strip፣ የጋዛ ጠረፍን እሱን እየታከከ ያልፋል። Before reaching the Mediterranean Sea near the port city of Ashkelon የምትባለዋ ከተማ ይቼ port city አሽኬሎን ወደዛ ይገባል ነው። The total length ይህ ሁሉ ሆኖ the total length of the canal would be about 250 ኪሎ ሜትር፣ 250 ኪሎ ሜትር ይሆናል። And the depth and width would be designed to accommodate the largest ships in the world ይላል። እና በዚህ ውስጥ ገንዘቡ estimate ይደረጋል። ኢትዮጵያ ይህን ያህል ብታወጣ jointly ለማድረግ ይህንን በጋራ ኢትዮጵያ፣ ዩናይትድ አረብ ኤሚሬት and እስራኤል የሚል አለ። ይህን ለማድረግ ደግሞ የግድ ኢትዮጵያ ወደ Red Sea እንድትመለስ መደረግ አለበት የሚሉ ነገሮች አሉ። እና ዞሮ ዞሮ የቱርክና የእስራኤል ፍጥጫ ያ እንግዲህ እኔ ከኢትዮጵያ nationalist ነኝ። ከኢትዮጵያ ብሔርተኝነት አንጻር፣ ኢትዮጵያ ከያዘችው ጥያቄ አንጻር እንዴት አድርገን full utilize እናደርገዋለን ነው እንጂ it's nice የማይገኝ ነው እላችኋለሁ። እንግዲህ በእኔ ግንዛቤ So ይህንን ካልን በኋላ ሌላው ምናልባት ወደ እናንተ ቢደርስ የምለው እንደ መረጃ check ያላረጋችሁ ካሉ ያ ትናንት ሲዳማ ክልል በወንሾ ወረዳ በተከሰተው የመሬት መንሸራተት እንዲሁ የዜጎቻችን ኢትዮጵያውያን ሕይወት አልፏል። በቁጥር 9 ይደርሳሉ የሚል አለ። Well, በስድስቶች ደግሞ የአካል ጉዳት ደርሶባቸው ይርጋለም ሆስፒታል ላይ እንዳሉ የኤፍፒሲን የፋና ብሮድካስት ኮርፖሬሽን ዘገባ ይዞ ቲክቫህ ኢትዮጵያ መረጃ ይዞ ወጥቷል። አሁንም ሕይወታቸው ላለፉባቸው ወገኖች መጽናናትን እመኛለሁኝ። በጎፋ ያለው እርዳታ እንደቀጠለ ነው። እንግዲህ ዛሬ ይጠናቀቃል የ3 ቀን የታወጀ የብሔራዊ አዋጅም። ውድ ኢትዮጵያውያን ድጋፋችሁ ተቋማዊ እንዲሆን፣ ድጋፋችን ደግሞ የአንድ ጊዜ ብቻም ሳይሆን ዘላቂ መፍትሄ እንዲያመጣ፣ ምንም እንኳ በግለሰቦች በኩል የሚቀርቡ ድጋፎች የራሳቸው የሆነ መልካም ጎን ቢኖራቸውም ለጥርጣሬ ተጠያቂነት ለማስፈን ስለማይመች በተቋማት በኩል ድጋፍ እንዲደረግ የከበረ ጥሪ እናደርጋለሁ። አቅማችንን የቻለውን ሁሉ እንደግፍ። የጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ ፈንድ 1000 511 561 276 ኢትዮጵያ ንግድ ባንክ እንዲሁም ኢትዮ ቴሌኮም ከጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ ፈንድ ጋር በመተባበር በ8091 ላይ አቅሞ የቻለውን ገንዘብ እንዲለግሱ እየተሰራ ነው። ድጋፍ እናድርግ። Still ለተጎጂ ቤተሰቦች መጽናናትን እመኛለሁ። ችግሩን በዘላቂነት ለመፍታት የሚያስችል እርምጃ including Center for Disaster and Risk or Center for Risk and Disaster በማቋቋም እነዚህ የጂኦሎጂ ባለሙያዎች ጥናቶች የሚካተቱበት ተቋም ዘላቂ ምላሽ መስጠት መቻል አለብን የሚል እምነት አለኝ። So ሌላው ወደ እናንተ ቢደርስ ይበጃል የምለው ወደ ዋናው ርዕሴ ከመሄዴ በፊት፣ በዋናው ጉዳይ ላይ ምልከታን ከማንጸባረቄ በፊት እንግዲህ የግል ከፍተኛ ትምህርት ተቋማት የመውጫ ፈተና ሰጠው ነበር። በዚህ ምንድን ነው የሚለው? 87% የግል ከፍተኛ ትምህርት ተቋማት ተማሪዎች የመውጫ ፈተና አላለፉም የሚል መረጃ ትምህርት ሚኒስቴር ሰጥቷል። እና ዘንድሮ በተሰጠው የመውጫ ፈተና 22 የግል ከፍተኛ የትምህርት ተቋማት አንድም ተማሪ እንዳላሳለፉ እንዲሁ ተገልጿል። እና የግል ከፍተኛ ትምህርት ተቋማት በ2016 ዓመተ ምህረት የመውጫ ፈተና ካስፈተኗቸው አጠቃላይ ተማሪዎች መካከል ያለፉት 13% እንደሆነ ተገልጿል። 87% አላለፉም። የመንግስት ዩኒቨርሲቲዎች ደግሞ አጠቃላይ ካስፈተኗቸው ተማሪዎች 58% አሳልፈዋል ተብሏል። So ይሄ በጣም alarm ነው። Intervention ያስፈልጋል። እንግዲህ ምን አይነት intervention የሚለው ሌላ ጉዳይ ሆኖ ግን የግል ከፍተኛ ትምህርት ተቋማት መፈተሽ ራሳቸው ተቋማቱም የግል ከፍተኛ ትምህርት ተቋማት ህብረት አለ። ራሱ እሱም የግል ትምህርት ተቋማት መምህራን፣ የግል ተቋማት አስተዳደር፣ ባለቤቶች፣ ፍቃድ ሰጪው አካል በሙሉ ምንድን ነው የሆነው ብሎ ፍተሻ ማድረግ እጅግ በጣም ያስፈልጋል። መረጃውን ያገኘሁት ከድሬቲዩብ ነው። So ይህንን ካልኩኝ፣ ይህንን መረጃ ወደ እናንተ ካቀረብኩ ሌላው እንግዲህ በትናንትናው ዕለት መንግስት የወሰደ የማክሮ ኢኮኖሚ ማሻሻያ አለ። So በዚህ ደረጃ ራሱ ማክሮ ኢኮኖሚው ምንድን ነው? የማሻሻያው አስፈላጊነት ምንድን ነው? ተስፋዎች እና ስጋቶች ምንድን ናቸው የሚለውን ወደ እናንተ አቀርባለሁኝ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Subscribe፣ share፣ like፣ comment ማድረግ አትርሱ። ጋት ሚዲያን በተለያየ አማራጮች ይደግፉ። So እንግዲህ ይህንን የመንግስት ማሻሻያን መሰረት አድርጎ በኢትዮጵያ የአሜሪካ ኤምባሲ መግለጫ ሰጥቷል። የደስታ መግለጫ ምን የሚል? አሜሪካ ድጋፍ እንደምትሰጥ ምንድን ነው የሚለው? America assures that it will support the implementation of the economic reform by the Ethiopian government in order to build a more free and strong economy ይላል። እና አሜሪካ ይህንን የኢኮኖሚ ማሻሻያውን አሜሪካና የልማት አጋሮች እንደሚደግፉ አውጥቷል። So የመጀመሪያ ጉዳይ በቀጥታ ማክሮ ኢኮኖሚ ምንድን ነው የሚለውን ከማየታችን በፊት political economy ምንድን ነው የሚለውን ማየት ያስፈልጋል። ያው እንግዲህ political economy ስልጣን፣ ፖለቲካ ማለት እንደምታውቁት ማን ሀብት እንዴት ይፈራ፣ ሀብት ማፍራት ነው አንዱ።
የተፈራው ሀብት እንዴት ይከፋፈል፣ ሁለት ስልጣን ማን ያዝ፣ የስልጣን instrument ኦችስ ምን መምሰል አለባቸው የሚል ነው። So political economy ሲባል እንደው ብዙ አይነት political economy ዎች አሉ። በዋናነት ግን ሁለት political economy ን እንውሰድ። አንደኛው ካፒታሊዝም የምንለው ነው፣ የገበያ ስርዓት። ሁለተኛው ሶሻሊዝም የምንለው ነው፣ ህብረተሰባዊነት። በካፒታሊዝም፣ well፣ ላስቀድም ሶሻሊዝምን። በሶሻሊዝም ስርዓት ፖለቲካው በአንድ ሶሻሊስት ፓርቲ፣ በደርግ ጊዜ በነበረው ኢሰፓ በሚባል ወይ ቻይና ውስጥ ባለው CCP፣ Chinese Communist Party፣ በአንድ ፓርቲ ይዘወራል። ሌላ ፓርቲ አይፈቀድም። ፖለቲካው ኢኮኖሚውስ በመንግስት የበላይነት ይሾራል። መንግስት የገበያ ዋጋን set ያደርጋል፣ ምርትን ያቅዳል፣ ምን ያህል መመረት አለበት የሚለውን ያቅዳል፣ የመሸጫ ዋጋን ይተምናል፣ የመግዣ ዋጋን ይተምናል፣ ኢኮኖሚውን ይቆጣጠራል። Planned economy ነው። ከላይ ከማዕከል ነው የሚታቀደው። ምን ያህል ይመረት፣ ለእያንዳንዱ ምርት የ exchange የሚባለው የውጭ ምንዛሪ ወዘተረፈ at central level በብሔራዊ ባንክ ይወሰናል። ሁለተኛው ስርዓተ ማህበር ካፒታሊዝም የምንለው ነው። በካፒታሊዝም ፖለቲካው በ multi party system ይያዛል። ተፎካካሪ ተወዳዳሪ ፓርቲዎች ይኖራሉ። ኢኮኖሚው በግለሰቦች ይዘወራል። መንግስት በኢኮኖሚው ውስጥ ጣልቃ መግባት አይፈቀድለትም። ጣልቃ የሚገባው መቼ ነው? እንደ ጆን ማይናርድ ኬንስ፣ እንግዲህ Keynesian economics ብለው ተብሎ የሚጠራው፣ በሆነ ወቅት ኢኮኖሚው downturn ካደረገ፣ ኢኮኖሚው ከተቀዛቀዘ፣ ያም አልፎ recession ውስጥ ከገባ፣ ምርት ይኖራል፣ ገዢ ግን consumption ከጠፋ ያኔ መንግስት በተጠና መልኩ intervene ያድርግ፣ ጣልቃ ይግባ። እንግዲህ እዛ ውስጥ በጣም ብዙ ሞዴሎች አሉ፣ ብዙ mathematical functions አሉ፣ ማሳያዎች። አሁን እኛ ሀገር ላይ በኢኮኖሚክስ በጣም ችግር የሆነው theory ውን ይሰጣል። እነዛ የ economist theory ውን የሚሰጡ ሰዎች practically ኢንዱስትሪ ውስጥ ገብተው፣ ፋይናንስ ውስጥ ገብተው፣ manufacturing ውስጥ ገብተው፣ ቢዝነስ ውስጥ ገብተው የተፈተነ እውቀት የለም። የተፈተነ እውቀት የለንም እዚህ ሀገር ላይ። This the very problem መነጋገር ያለብን። Handout ኡ ላይ፣ መጽሐፎች ላይ ልናነበንበው እንችላለን። እንዲህ ነው፣ አይ የለም፣ classical economics የሚባል አለ። አንድ macroeconomics ውስጥ አዳም ስሚዝ እንዳለው Wealth of Nations እንደዚህ እዚህ ላይ invisible ነው ወዘተረፈ ልንል እንችላለን። What will be its effect practically ምንድን ነው የሚመስለው? የለም። ይሄ አንድም የምሁሩ ችግር ነው። ገበያ ውስጥ actually practically አልተሳተፈም። ሁለትም መንግስት ኢንዱስትሪውን ክፍት አድርጎ በከፍተኛ ትምህርት ተቋማት at least በዋነኝነት ያሉ ምሁራን በኢኮኖሚ ሴክተሮች ውስጥ እንዲሳተፉ፣ በአማካሪነት በተመራማሪነት እንዲሳተፉ ጥረት ማድረግ ነበረበት። እንግዲህ እዚህ ላይ አንድ እኔም ከታላቅ ይቅርታ ጋር ለምሳሌ መንግስት ለውጡ እንደመጣ በለውጡ ማግስት ጠቅላይ ሚኒስትር ዶክተር አብይ የማክሮ ኢኮኖሚ ቡድን አዋቅሮ ነበር። You remember፣ በጣም ጉምቱ የሚባሉ ኢኮኖሚስቶች ተዋቅረው ነበር። የማክሮ ኢኮኖሚ team የመንግስት የልማት ተቋማትን እንዴት መሆን አለባቸው በሚል እነ አቶ ልደቱ ሁሉ የነበሩበት፣ የማክሮ ኢኮኖሚ team ኡ ደግሞ ፕሮፌሰር አለማየሁ ገዳ፣ ዶክተር እሌኒ ገብረመድህን፣ ዶክተር ዮናስ ብሩ፣ ይሄ ኮኪ አቢሰሎም ምንድን ነው? ኮኪ አቢሰሎም ነው ማን ነው? እዚህ ማህበራዊ ሚዲያ ላይ የሚጽፍ UNDP ዳይሬክተር የነበሩ ኢኮኖሚስት እነዚህ ነበሩ። ግን ለተወሰነ ይመስለኛል አንድ አመት ከምናምን ቆይተዋል። አንድም የሰማሁት ነው። Even they failed to deliver a single paper, one paper እንኳ deliver ሳያደርጉ መቼ እንገናኝ፣ ስብሰባው እንዴት ይሁን፣ የስብሰባው ማን ሰብሳቢውን ወዘተረፈ። ይሄ አንዱ ድክመታችን ነው። የ theory ድክመቱ አንዱ ነው። Write up ማቅረብ ይሄ ይሄ የሚል ማቅረብ አለመቻልና አሁንም አንዳንድ ሰዎች pessimist ኡ ነው አያለሁኝ። ለምሳሌ ዶክተር፣ sorry, sorry፣ ዶክተር አልኩ፣ ፕሮፌሰር አለማየሁ ገዳ፣ really appreciate him። ስለ ማክሮ ኢኮኖሚ ብዙ ቦታ ይጽፋሉ ማህበራዊ ሚዲያ ላይ። ዛሬም ሸገር ሸገር ሬዲዮ ላይ ያደረጉትን ንግግር እያዳመጥኩ ነበር። ምንድን ነው የሚሉት እሳቸው? ወደ እሳቸውም ልምጣ፣ የኔን እንትን እላለሁኝ። ብዙም ተስፋ አይታየኝም ነው የሚሉት ሸገር እንትን ላይ። እና ምንድን ነው ብዙ ተስፋ አይታየኝ ምናምን ሲሉ እኔ ፕሮፌሰር አለማየሁን በጣም አከብራቸዋለሁ። ከዛ እኔ ምንድን ነው ፕሮፌሰር የማርክሲስት economist ናቸው እንዲ አልኩኝ። ያው ማርክሲስት ሆኖ አስቀድሜ ያልኳችሁ የሶሻሊዝም ኢኮኖሚስቶች ወይም Marxist economist ምንድን ነው የሚሉት? Everything should be controlled by the government። Planned economy ነው የሚያዋጣው። ለገበያ ክፍት መተው የለብህም። ማስረጃ ያመጣሉ። እሱን ለገበያ ክፍት ከተውከው እንዴ የገጠመው ችግር ያጋጠማቸው ሀገራት አሉ። ቺሊን ይጠሩላችኋል፣ ኒካራጓን ይጠሩላችኋል። በተመሳሳይም የካፒታሊስት ኢኮኖሚዎች የ liberal economist ደግሞ የለም፣ ገበያውን መወሰን ያለበት፣ ገበያው ካልወሰነው፣ multi party politics ክፍት ካልሆነ፣ የመንግስት በገበያው ላይ ጣልቃ ገብነት መኖሩ ውድነትን ያመጣል፣ የዲሞክራሲ ሽግግርን አያረጋግጥም፣ ዘላቂ ኢኮኖሚን አያመጣም ወዘተረፈ ይሉና ምሳሌ ይሰጧችኋል። So እኔ ዶክተር፣ I'm sorry, ፕሮፌሰር አለማየሁ እንግዲህ የማርክሲስት economist የሆኑ ይመስለኛል። Of course የዋሲሁን በላይን ካልተሳሳትኩ ስማቸውን ዋሲሁን በላይ ይመስሉኛል። ስለ ውጭ ምንዛሬ አይነቱን የኢኮኖሚ ጉዳዮች ተንታኝ የውጭ ምንዛሬ እንዴት ነው የሚተመነው ብለው የ fixed exchange በቋሚነት ብሔራዊ ባንክ ወይ National Reserve Bank ሊሆን ይችላል እንደየሀገሩ። ከዛ floating መነሻ ይቀመጥና መነሻው በዚሁ ይላል፣ ግን ትንሽ slight እያደረገ የሚሄድ፣ ከዛ ባለፈ ደግሞ ሙሉ ለሙሉ የ floating managing ሳይሆን floating ብለው ያስቀመጡታሉ። እነዚህ ወደዛ እሄዳለሁ። So liberalization ላይ የሊበራል ወይም የካፒታሊዝም መርሆች አሉት። ሶሻሊዝም የነበረውን ለምንድን ነው የምንዛሬንስ ጉዳይ ለምን fixed exchange rate ተቀብለን አንቆይም? እንዴት ብሎ ይቻላል ወዳጆች? ተሸነፈ እሱማ ሶሻሊዝም። ይህ ስርዓት 1991 እንደ ኢትዮጵያ 1983 USSR ስትወድቅ ፕሪስቶሪካ እና ግላስኖስት ብለው ሚካኤል ጎርባቾቭ structural መዋቅር አመጣለሁኝ፣ ግልጸኝነት transparency ን አረጋግጣለሁ። Please አንብቧቸው፣ የሚካኤል ጎርባቾቭ መጽሐፎች ይገኛሉ ገበያ፣ Glasnost and Perestroika የሚል። እሱን ሆኖ ወደቀ። ከዛስ ራሱ IMF፣ World Bank፣ World Trade Organization፣ UNCTAD፣ ራሱ United Nation በሙሉ እነዚህ የካፒታሊስቱ ስርዓተ ማህበር የካፒታሊዝም political economy ጉዳይ ማስፈጸሚያዎች ናቸው። IMF ብድር ሲከለክልህ ከካፒታሊዝም ስርዓተ ማህበር አብረህ አልሄድክም ነው። ኢትዮጵያ ብድር፣ የብልጽግና መንግስት ብድር ተከለከለ ወዘተረፈ ሲባል ነበር፣ ጉሮ ሸባ ሲባል። በቃ ብድር ከተከለከለም እኔ ከዚህ በፊት ብያቸዋለሁ፣ ዶክተር አብይን ያህል ተራማጅ መሪ የለም እየተባሉ መኖር ቀላል ነው ጎበዝ ተው ብዬ ነበር። እኔ እንዴ ታስታውሳላችሁ እኮ 1991 ላይ እንደ ፈረንጆች ምንድን ነው የተባለው? በአፍሪካ ተስፋ ያላቸው መሪ ተብሎ አቶ መለስ ዜናዊ፣ ኢሳያስ አፈወርቂና የሩዋንዳው ካጋሜ ነበረዋል ሲባል የነበረው። ምን ችግር አለ? ለምዕራባውያን መመቸት ነው። ለምዕራባውያን የሚመች ፖሊሲ ዲዛይን ከተደረገ simple ተራማጅ ዲሞክራት ትባላለህ። በቃ personality cult build up ይደረግልሃል። አንተ አምባገነን ነው ብትል ማን ይሰማሃል? ጠይቋቸው የወያኔ ሰዎችን፣ ወደ ደብረ ብርሃን ሲገሰግሱ አሸማጋዮች ነን የሚሉ ወይም የፖለቲካ ድጋፍ ይሰጧቸው የነበሩት አገራት እየደወሉ አየር መንገድን ትሸጡልናላችሁ ወይ ብታሸንፉ ነበር ሲሏቸው የነበሩት። ቴሌን ትሸጡልና ጠይቋቸው፣ ይነግሯቸዋል ራሳቸው ደውለው እናንተ አዲስ አበባ ብትገቡ አየር መንገድን ትሸጡልናላችሁ። Simply they need የካፒታሊዝም ስርዓት ማህበር እንዲያሸንፍ የኢኮኖሚ ተጠቃሚነታቸውን ነው የሚፈልጉ። So በ liberalization principle አንደኛ private ownership of property ነው። መንግስት ሀብት እንዲኖረው አይፈለግም፣ ግለሰቦች እንዲይዙ አንድ ያዙ። ሁለት individual right፣ የግለሰብ መብት። በተደጋጋሚ ብዙ ተንታኞች በኢህአዴግ ጊዜ ተቃዋሚዎች መንግስት ከገበያ ይውጣ፣ ልማታዊ መንግስት አይጠቅምም፣ ይሄ ችግር ፈጠረ ወዘተረፈ ሲባል ነበር። አሁን መንግስት እንኳን ደስ አላችሁ የማክሮ ኢኮኖሚ ማሻሻያ ሙሉ ትግበራ ተጀምሯል ሲል ተቃዋሚ ሆኖ ደግሞ እንደገና ካርድ መዞ ይመጣል። Which is እንግዲህ constant ቋሚ ስራችንን ተቃውሞ ካላረግነው በቀር። ሌላው free market ነው፣ ነፃ ገበያ ነው። በነፃ ገበያ ምን ማለት ነው? በሌላ መልኩ ገበያው ይወስናል። የእቃዎችን አቅርቦት ራሱ ብርም ምን ይሆናል? የሚገዛበትና የሚሸጥበትን ገበያ ይወስንለታል። በጣም ብዙ ዶላር የምትፈልግ ከሆነ ልትሻማ ነው ማለት ነው ዶላር። So ብሩ እየጨመረ ይሄዳል፣ ዶላር እየተወደደ ይሄዳል። ለምሳሌ እንዲሁ ቀለል አድርጌ፣ I'm sorry፣ አንድ በግ ቢኖርና ገበያው ላይ ገዢዎች 10 ሁነን ብንሄድ ምንድን ነው የምናደርገው? የበለጠ ዋጋ እንጠራለን። እኔ በዚህ ገዛለሁ፣ እኔ በዚህ ገዛለሁ። ስለዚህ ራሱ ብርም ምን ይሆናል ማለት ነው? Commodity ይሆናል። Free market and laissez-faire, low interference of government in economy ይመጣል። And civil liberty ዎች እንግዲህ የግለሰብ መብቶች ይመጣሉ ማለት ነው። የመናገር፣ የመጻፍ፣ የመምረጥ፣ የመመረጥ፣ multi party system እነዚህ ይረጋገጣሉ። Political freedom and freedom of speech ይመጣል። So በዚህ ሂደት አንደኛው ብድር ለማግኘት የሚሆን ደግሞ ተነጥሎ መቅረት አይቻልም። ዓለም ልክ ውቅያኖስ አንድ ocean ቢሆን ሌሎቹ በተመሳሳይ በዚህ በ liberalism principle፣ በካፒታሊዝም የገበያ ስርዓተ ማህበር ኬንያ ጎረቤትህ እየሄደ ሌላውም እየሄደ እኛ አንሄድም ዝግ ነን ብለን ብንሄድ አንደኛ foreign direct investment አይኖረንም። ሁለተኛ በተነጻጻሪነት ኬንያ 1 ኪሎ ስኳር የሚሸጥበትና ኢትዮጵያ የሚሸጥበት ልዩነት አለው። በተነጻጻሪነት የውጭ ገበያ ወደ ሀገራችን እንዲገባ እድሉን ይከፍታል። እሱ ሲከፍት ከዚህ በፊት የሚባል ነገር አለ። የለም እኛ አቅም አልገነባንም፣ የ management አቅም፣ የካፒታል አቅም። ይሄ በሆነበት ሁኔታ ስራ አጥነት ይመጣል። ይሄ እንግዲህ እንቅልፍ ምንድን ነው ህልም ተፈርቶ ምንድን ነው ህልም ተፈርቶ ቁሞ አይታደርም የሚባል አለ። የግድ መሆንም ያስፈልጋል ማለት ነው። ስለዚህ የማክሮ ኢኮኖሚው አጠቃላይ ዓላማው የውጭ ምንዛሪን ማሳደግ፣ በገበያው ላይ የ inflation ን የዋጋ ንረትን እንግዲህ የ price ጭማሪን ማለት ነው። Deflation የምንለው ዋጋ ሲቀንስ ነው። Inflation በአብዛኛው የሚያጋጥመው የ supply ዩ ችግር ሲኖር ነው። Deflation ደግሞ በጣም excess የሆነ supply ሲኖር deflation ያጋጥማል። እንግዲህ inflation ን የመቀነስ፣ በሶስተኛ ደረጃ ደግሞ መልካም አስተዳደርን ምንድን ነው የተቀላጠፈ አገልግሎት መልካም አስተዳደርን የመስጠት፣ በአራተኛ ደረጃ የዕዳ ቅነሳን ኢኮኖሚውን ማነቃቃት ዓላማው አድርጎ ይሰራል ማለት ነው። እንግዲህ objective የዚህ የ macro economy reform objective ወደ macroeconomics ራሱ ምንድን ነው ብለን ከተነሳን macroeconomics ጥቅል ስለ ሀገር ኢኮኖሚ ነው የሚያጠናው። ለምሳሌ የቤት ኪራይ እንዲህ ይሆናል፣ የሆነ ስንዴ ዳቦ እንዲህ ይሆናል ምናምን አይደለም። የምንወስዳቸው አሳያቸዋለሁ። Fiscal policy፣ በ fiscal policy የምንላቸው በዋናነት መንግስት ገቢ ይሰበስባል። ገቢው የሚሰበሰብ በአብዛኛው ከግብር ነው። ሌላው እንግዲህ በልማት ተግባራት ሰርቶ ከሚያገኛቸው ነው። እነሱም ሊበራሊዝም ምን ይላል? ሙሉ ለሙሉ ወደ ግሉ ይዙር። So ነገ ከነገ በስቲያ እኮ ወደ ግል የሚዞሩ ይኖራሉ እኮ። ይሄን expect አድርጉ እንጂ አሁን እየታየ ያለው ዶላር 70 ብር ገባ፣ 76 ብር ገባ፣ ትናንት 50 ምናምን ነበር፣ አሁን 30% ጨመረ። This is shallow analysis ነው። በደንብ ገና ወደ privatization የሚዞሩ ተቋማት ይኖራሉ። በመንግስት እጅ ያሉ ወደ privatization ወደ ግሉ የሚዞሩት ነገ ገና የቴሌ 10% መጀመሪያ ይሸጣል ለሀገር ውስጥ። ለዛ ዝግጁ መሆን ይጠበቅባቸዋል። ከዛስ እንደገና 10 ከተሸጠ በኋላ አሁን መንግስት ስንት ይዞ ቆየ ማለት ነው? 90ውን ይዞ ይቆያል። ቀጥሎ 30% ለውጭ ሽያጭ ይቀርባል። በ stock and investment የመዋለ ንዋይ ላይ ይሸጣል። ስንት ሆነ? 40። እንደገና 20 ይሸጣል። 50 ይሆናል። መጨረሻ ላይ መንግስት 51 49 አካባቢ ሆኖ ይቀጥላል ማለት ነው። 2017 ready እንሁን። መብራት ይሸጣል፣ privatize ይሆናል። በዋናነት በቅርቡ ማመንጫዎችን መንግስት ግድቦቹን ይዞ utility ውን ይሸጠዋል። ይህ የኃይል ዝርጋታውን ማከፋፈሉን ሰሆን privatize የሚደረጉ አገልግሎቶች ይኖራሉ። ከመንግስት አገልግሎቶች ለምሳሌ የንግድ ፍቃድ መስጠት፣ ማደስ ወዘተረፈ በግል ስሩት የሚል ይመጣል። ወደ privatization እንሄዳለን ማለት ነው። እነዚህ ስራ unemployment ይፈጥራል። በመንግስት በኩል ከነበረው ግን አዳዲስ ደግሞ ሰፊ የስራ እድል ይዞ ይመጣል። ይሄ አንደኛው ተስፋ የሚደረግ ነው። በደንብ ከተሰራ ይሄን ይዞ ይመጣል። But corrupted system እንዳይኖር ነው። እሱን በኋላ ስጋቴን አስቀምጣለሁ። So fiscal policy ውስጥ እንዳልኳቸው የመጀመሪያው የመንግስትን ገቢ በግብር ነው የሚገኘው እና መንግስት ገቢ ያመጣል፣ በግብር ይሰበስባል። በአብዛኛው አስቀድሜ ሁለተኛ በልማት ተግባራት ተሰማርቶ የሚያገኛቸው እነዚህን ለምሳሌ ከቴሌ የሚያገኘው ወዘተረፈ ምናምን እሱ ወደ private መዞሩ አይቀርም። It's a matter of time። እሱንም ሽጦ የሚያገኘው እንደዛም ብላችሁ ውሰዱ። ሌላስ ብድር፣ በብድር በዋናነት ግን አስተማማኙ የመንግስት ገቢ ታክስ ነው። እሱን ታክስ ይጨምራል ወይስ ይቀንሳል? እዛ ውስጥ ደግሞ concessionist and expansionist የምንላቸው ፖሊሲዎች አሉ፣ በራሱ የሚታዩ ማለት ነው። ለመጨመር ኢኮኖሚውን ለማነቃቃት ስትሉ እንተን ኢኮኖሚውን ያዝ ለማድረግ ስትሉ ቻይና በተደጋጋሚ ፈጣን የሆነ GDP ማስመዝገብ እየቻሉ no ብለው በፕላን ይይዙታል። እኛ ደግሞ ለማደግ ነው የምንፈልገው። ከዛስ እዚህ ውስጥ የ government spending increase or decrease የሚል አለ። የታክስ ጉዳይ እሱን ይወስዳል ማለት ነው። አሁን በዚህ በማሻሻያው ታክስ 11% እንዲያድግ ይጠበቃል። So የታክስ ምን ይኖራል ማለት ነው? ጭማሪ ይጠበቃል ማለት ነው። ግን ጭማሪው የት ላይ? የኑሮ ውድነትን በሚያመጣ መልኩ ነው ወይንስ አዳዲስ የስራ ዘርፎች ወደ ገበያው እንዲገቡ በማድረግ ከነዚያ የሚገኝ ነው? It's detail analysis። ሁለት የ monetary policy ው ነው። አስቀድሜ እንዳልኳችሁ የውጭ ምንዛሬውን float ሆነ ማለት ነው። በዚህ የ interest rate ንና የ money supply ን በዋናነት የ deposit and security ዎችን የሚጨምረው እኛ ሀገር ላይ money supply ሲባል deposit ነው፣ ግን security እነሱ እንዳንድ አማራጭ ነው ይመጣሉ ማለት ነው። Interest rates መጨመር ነው ወይንስ እንቀንሳለን የሚለው እሱ ሁሉ በደንብ በጥልቀት ይታያል ማለት ነው። So በዚህ ሂደት የ macroeconomics ስንል አጠቃላይ the whole ኢኮኖሚውን ነው የምናየው። በ GDP ውን፣ inflation ኑን፣ unemployment ኡን እነዚህን ኢኮኖሚውን ፈጣን ኢኮኖሚ እንዲያስመዘግብ GDP፣ unemployment ን ለመቀነስ ከፍተኛ ስራ አጥነት አለ ካል ስራ አጥነቱን የሚቀንስልን የውጭ ቀጥታ ኢንቨስትመንት foreign direct investment መሳብ አለብን። የመንግስትን ሴክተር ከፈትፈት መደረግ መቻል አለበት። የግል ዘርፉ ገበያ ውስጥ እንደ ልቡ እንዲገባ መደረግ መቻል አለበት። ብድር በዋናነት ተበዳሪው ኢትዮጵያ ውስጥ መንግስት ነው። መንግስትን እጁን ታስሮ የግል ሴክተሩ እንዲበደር እድል መመቻቸት መቻል አለበት። This is the question። አንዱ ኢህአዴግ ሲሞገትበት የነበረው ነው ማለት ነው። መንግስት አሁንም ከአንዳንድ ሴክተሮች መውጣት መቻል ይውጣ ነው፣ መውጣት አለበት ነው። So የሚጠበቀው በዚህ ማሻሻያው የስኳር ፋብሪካዎች በጅምር ላይ ያሉትም ይሸጣሉ ማለት ነው። ወደ privatization ይሄዳል። በዚህ ሂደት አስቀድሜ እንዳልኳችሁ I'm sorry macroeconomics ን በተመለከተ ሶስት approach ኦች አሉ። አንደኛው የ Keynesian economics ነው። አስቀድሜ እንዳልኩት ኢኮኖሚ recession ሲያጋጥመው መንግስት እጁ ይግባ የሚል ነው። የ monetarist ሚልተን ፍሪድማን፣ Friedman School of Economics በጣም በልማታዊ በ developmental economics በደንብ የሚተቸው ትክክል አላደረገም። እነዚህ Chicago Boys ን እንትን ብሎ የደቡብ አሜሪካን አፈራርሷል እነ ቺሊን ምናምን የሚባል ነው። Anyways money supply ኡን vary በማድረግ change in money supply effect አለው በዋናነት inflation rate እና economics growth ላይ። ይሄ ብዙ monetary policy exchange ኡ ላይም supply ኡ ላይ interest rate ላይ የሚያወራ ነው። ሌላው እንግዲህ የ classical የሚባለው blue economics የሚባለው የአዳም ስሚዝ ነው። ነፃ ገበያ እናድርገው። ይህን ነፃ ገበያ ካረግነው ራሱ ገበያው መላ አለው። ለምሳሌ ስኳር በጣም ከተወደደ ያለው መፍትሄ ነፃ ገበያን ብናደርግ አዋጭ መሆኑን ካየ የግል ባለሀብት ወደ ገበያው ይገባል። Why you set price? ለምን ይህን ያህል ይመረት ትላለህ? መላ አለው። መላው ራሱ ገበያው ነው። Invisible hand አለ። የ profit motive ውድድሩ፣ competition፣ profit motive፣ efficiency ለማውጣት የሚደረጉ innovation ኖች እነዚህ free market የ free market variable ኦች ናቸው። So Keynesian ም monetarist የምንለውም የአዳም ስሚዝ classical ም አብረው አንዱ ብቻ ነው የሚባል ነገር የለም። አብረው የተለቆጡ ናቸው። አንዱን ለምሳሌ free market የአዳም ስሚዝ ትወስዳላችሁ። ስለ monetary policy ሲወራ የሚልተን ፍሪድማን flaws አሉት። ደግሞ critics of ፍሪድማን ምንድን ነው critics ኦች አሉት፣ ስህተቶች ተብሎ የተነቀሱ የ Keynesian የ recession ኑ ያን የ economic recession ሲመጣ የነበረ ነው። So ይህን መሰረት አድርገን አንደኛዋ በአብዛኛው የምትነሳ የዶላር ጭማሪ ምንድን ነው? የገንዘብ የመግዛት አቅም ትናንት በ56 ብር የነበረው ዶላር ዛሬ የኢኮኖሚ ማሻሻያ ሪፎርሙ ይዞት የመጣው የኑሮ ውድነትን ያመጣል ነው። ወይንም ዶላሩ ዝቅ ሲል ይሄ ችግር ያመጣል። እንግዲህ አንደኛው በራሱ ገበያው ላይ የሚያመጣው ጉዳይ ይኖራል። ገበያው የሚያመጣው ለምሳሌ እየጨመረ ሲሄድ፣ ትናንትም እኮ በነገራችን ላይ እንደው ግልጽ እንነጋገር ከተባልን ውድ ኢትዮጵያን፣ በተለይ በውጭ የምትኖሩ ሀቀኞችን ኢትዮጵያን የምትወዱ እንዳለሁ ነው። ገንዘብ እኮ ትናንት ዶላር እኮ በባንክ የሚልከው እኮ አናሳ ነበር። በ56 ብር ሰው እንዴት ይልካል? ይልክ የነበረው በስንት ብር ነው? ገበያው ላይ black ኡ ላይ 100 ብር፣ 105 ብር ይመነዘራል እኮ። ከዛ ይልካል በ100 ብር፣ በ105 ብር። አንዳንዶች no፣ ፍጹም በዛ አንልክም፣ ለሀገራችን ነው ብሎ የሚታገሉ ነበሩ። እነኛ ሀገር ወዳድ የሆኑት ለምሳሌ በዚህ ረገድ ህንዶች፣ ፊሊፒንሶች፣ እስራኤሎች እነኚህ በባንክ ነው የሚልኩ፣ መንግስታቸውን ይደግፋሉ። Regardless of their political interest ይሁን ለምን ተሰርቶ ያለቀ national interest አለ። እኛ ሀገርስ ዶላር በመንግስት በባንክ እንዳትልኩ ብለው ሲቀሰቅሱ የነበሩ ሰዎች ናቸው። ዛሬ ደግሞ ተመልሰው ግጭት ሲቀሰቅስ የነበረው አንዳንዱ ደግሞ ተመልሰው መጥቶ ዛሬ ላይ ስለ ኢኮኖሚው ማሻሻያ ደግሞ ውረድ ይላል። አንደኛው ስግብግብ ነጋዴዎች ይህንን እንደ አማራጭ ተጠቅመው፣ እንደ መልካም አጋጣሚ ተጠቅመው ሊጨምሩ ይችላሉ። እኔ ለምሳሌ አሁን ይሄ መሆኑ ጭማሪ አይመጣም ወይ? Some sort of increment is just expected። ግን ምንድን ነው የሚለው? ለነፃ ገበያ ክፍት ስለሆነ ለምሳሌ ሽንኩርት ዶላር ጨመረ ብለህ ሽንኩርት የምትጨምርበት ነገር ይኖራል። አዎ፣ ለምን? ነዳጅ ይዛለ፣ አንዳንድ pesticide ኦች ምናምን ስለሚመጡ። ግን ምን ሊመጣ ነው? ሽንኩርት ገበያው ላይ ከተፈለገ ሌላ የሆነ ግለሰብ ደግሞ በነፃ ገበያው እዛ ይገባል ነው። ይሄ ጠንካራ መንግስት ያስፈልጋል። ርህራሄ የሌለው፣ ህግን የሚያስከብር፣ ርህራሄ አልባ፣ ህግና ህግን ለማስከበር የቆረጠ መንግስት ያስፈልጋል። ሌላው እንግዲህ ምናልባት የቤት ኪራይ ነው ይጨምራል ተብሎ ይጠበቅ የነበረው። እንግዲህ ወደ micro እየወረድኩ ነው። እሱን በአከራይ ተከራይ አዋጅ ተዘግቷል ማለት ነው በቀድሞ። ሌሎች አሁን tax hike፣ የታክስ ጭማሪ ምናምን ሲጠበቅ ነበር። ያው እንግዲህ ኬንያ ላይ እንደሆነ እንሆናለን አንሆንም የሚሉ ሰዎች አሉ። ወደዛ ውስጥ እኔ ልገባ ፈልጌ አይደለም። አንዳንድ ስራዎች almost ቀድመው ተሰርተዋል። ለምሳሌ የባንክ transfer ላይ ክፍያ ተጨምሯል። ቀደም ብሎ እየተሰራ ነው የመጣው ቀስ ብሎ። Just ይሄ bamboo politics የሚባለው ሲሰራ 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 ቆይቶ ነው uprise ያደረገው ማለት ነው። So ነዳጅን ውሰዱ። ነዳጅ በሂደት እያለ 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 መጥቶ ዛሬ 1 ሊትር ያለበት ዋጋ አለ። ከዚህ በላይ ይጨምር ቢባል አሁንም still ነዳጅ በመንግስት ድጎማ ውስጥ ነው። Still ማዳበሪያ በመንግስት ድጎማ ውስጥ ነው። ግን ከዚህ በላይ ይጨምርም እንኳ ቢባል ጭማሬው ያን ያህል ከ40 ምናምን ብር ተነስቶ 80 ብር በአንዴ አይሄድም። ለምን? እየተጨመረ እየተጨመረ ነው ያመጣው። የመጀመሪያው የ home grown economy ማሻሻያ፣ home grown economic reform program እየሰራቸው ነው የመጡ ባንኮች ላይ የሆነ የ transfer የታክስ ጭማሪዎችን መጠኑ ከዚህ እስከዚህ የሚለው፣ ከዛ አንዳንድ ሴክተሮችን እየለቀቀ፣ በዋነኝነት የነዳጅ ድጎማን እየለቀቀ እየለቀቀ ነው የመጣው። ሰው የፈለገው ቢጨምር ቢባል አሁን ነዳጅ still መንግስት አይለቀው፣ ከድጎማ ነፃ አይደለም። ግን ቢጨምር ለምሳሌ የዛሬ ወር ነዳጅ በሌትር 2 ብር 3 ብር እየጨመረ ሊመጣ ይችላል። ብሎ ብሎ መጨረሻ ነዳጅ ምን ይሆናል ማለት ነው? Equivalently በተገዛው ዶላር ልክ ይገባል ማለት ነው። Whereas ኬንያ ላይ የሆነው overnight ነው እንደዚያ የሆነው። ስለዚህ የዶላር የገበያው ላይ ሲለቀቅ አንድ ዶላርን ብቻ አይደለም ማየት ያለብን። ምናልባት እኔ በዚህ ረገድ አንድ basically ማሳየት የምፈልገው ማሻሻያዋ directive number FXD 77 2021 ነበረ 2013 ላይ የወጣ። እሱ ሙሉ ለሙሉ ተሻሽሏል ይላል። እንግዲህ እዛ ላይ በሙሉ ለሙሉ በተሻሻለው መሰረት ምንድን ነው የሚሆነው? እሱን ላሳያችሁ። አንደኛ፣ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል በሂደት። አሁን ጭማሪው መጣ። ለምሳሌ ከ50 ምናምን ብር ወደ 70 ምናምን ብር ገባ። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ ይሆናል። Exactly በዚህ መንዝር በዚህ የሚለው እየቀነሰ ይመጣ። Absolutely 100% እንደዚያ ይሆናል ማለት አይደለም። የለም፣ አሜሪካም እንደዚያ የለም። የ liberal economy ጀማሪዎች ነን በሚሉት። ሁለት፣ የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ይሆናል። ከዚህ በፊት የውጭ ምንዛሬ የያዙ ሰዎች ባንኮች በሙሉ ለማን ነበር የሚያስተላልፉት? ለብሔራዊ ባንክ ያስተላልፉ ነበረ። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ ያሻሽላል ማለት ነው። በዋነኝነት የውጭ ምንዛሬ የሚያስገኙ ሰዎች፣ የሚያመጡ ሰዎች፣ ለምሳሌ አንድ እኔ ነጋዴ ሆኜ ሰሊጥ ሸጬ $1,000 ባመጣ መጀመሪያ ላይ ታስታውሱ ከነበረ 30% ነበረ። ኋላስ በ home grown economic reform ላይ ወደ 40% እንዲያድግ ሆነ። አሁን 50% ተፈቅዷል። ይሄ የበለጠ ያበረታታል ማለት ነው። Then ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና አደላደል ደንቦች ቀሪ ሆነዋል። አሁን ይሄ ደንብ የነበረው FXD 77/2021 አስቀምጦ ነበረ ይህን ያህል percent ለዚህ። እሱን ላሳያችሁ please። ወደ detail እየሆነ እየገባህ ያለሁትኝ FXD directive, yeah። ስለዚህ yeah, sorry, ናቫል provision ምንድን ነበር የሚለው? Foreign exchange allocation and priority ይልና import for essential goods. In the allocation of foreign currency, a bank shall give priority for the categories as listed in first priority, second priority, and third priority the following import items and payments among them on first comes first served base ይልና አንደኛ first priority pharmaceuticals ነበር፣ መድኃኒቶች፣ medicine, input for manufacturing of pharmaceuticals and laboratory reagents። ሁለት input for manufacturing of edible oil፣ የምግብ ዘይት፣ ለዛ ለምሳሌ ድፍድፍ ዘይት ሊሆን ይችላል። And liquefied petroleum፣ ነዳጅ ዘይት። እነዚህ ቅድሚያ first priority የሚሰጣቸው ናቸው ይላል። ሁለት second priority፣ በሁለተኛ ደረጃ የሚሰጡት input for agriculture, input for manufacturing፣ ይሄ ለ fertilizer፣ seed, pesticide and chemical, raw materials and chemical for manufacturing። ለዚህ third priority motor oil and lubricants, agriculture inputs and machinery, irrigation pump, animal feeds, machineries and equipment, tractor, pharmaceutical products, ይሄ laboratory equipment, medicine equipment እያለ ይቀጥላል። ከዛ in case of the allocation of imports listed under article 6.1 50% of total foreign፣ ከዛ ለሁለተኛው 50% እያለ ነበር የሚመጣው። አሁን ይሄ የተከለከሉም ነበሩ። ለምሳሌ በባለፈው ታስታውሳላችሁ የሰው ሰራሽ ፀጉር፣ የመዋቢያ ምናምን፣ እነዚህ በሙሉ hard currency ተከልክለው ነበር። ለምን? Hard currency National Bank ነበር የሚፈቅድ፣ ለእነዚህ እንዳትፈቅድ የሚል ነበር። አሁን በ38 ምርቶች ላይ ተጥሎ የነበረው እቀባ ምን ሆነ ማለት ነው? ይነሳል ማለት ነው። ወዳጆች ምንድን ነው? ወደዚህ ልምጣ። ይህ ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና አደላደል ደንቦች አሁን ያልኳችሁ ያነበብኩላችሁ first priority፣ second priority፣ third priority የሚለው እሱ ቀሪ ሆኗል ማለት ነው። አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሪ ቢሮዎች፣ forex ቢሮ ባሻገር ግለሰቦችም ራሱ አሁን ይሄ ሜክሲኮ አካባቢ ስትሄዱ፣ ኢትዮጵያ ሆቴል አካባቢ፣ እዚህ ወደ ፍልውሃ ምንዛሪ ትፈልጋለህ ወዘተረፈ የሚሉት ህጋዊ በሆነ መልኩ ቢሮ መክፈትና መመንዘር ይችላሉ ማለት ነው። አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሪ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሪ ቢሮዎች ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሪ ቢሮዎችም በገበያ ዋጋ የውጭ ምንዛሪ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፈቃድ ይሰጣቸዋል ማለት ነው። So ነገ ኢትዮጵያ እንዴት ነው ማድረግ ያለብን የሚል detail ማሰብ ያለብን ይሄ ነው። የውጭ ምንዛሬ ግኝት በተለያየ መንገድ ያላቸው ሰዎች ህጋዊ በሆነ መንገዱ ከጸጥታ አካሉ ጋር ሳትሞዳሞድ፣ ከ intelligence ኡ ጋር ሳትሞዳሞድ፣ አዩኝ አላዩኝ ሳትል ህጋዊ በሆነ መንገድ ዶላር መሸጥ መለወጥ ይቻላል፣ ይፈቀዳል ማለት ነው። ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ይነሳሉ። የፍራንኮ ቫሉታ ህግ እስከዛሬ የተከለከሉ ነገሮች ነበሩ፣ እነሱ ይስተካከላል ይላል። በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን በዳያስፖራዎች የተከፈቱ የውጭ ምንዛሪ ሂሳቦችን አስተዳደር የሚመለከቱ በርካታ ህጎች እንዲላሉ የተደረጉ አሉ። በቀጣይም ይኖራል ማለት ነው። በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈል ደሞዝን፣ የኪራይ ገቢና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሬ ሂሳቦች እንዲከፍቱ፣ እንደዚሁም እነዚህ የውጭ ምንዛሬ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል። ለምሳሌ ቤቱን በዶላር የሚከፈለው ሰው ቤቱን ለምሳሌ ለኤምባሲ ያከራየ ሰው የዶላር ሂሳብ account መክፈት ይችላል ማለት ነው። ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ከፍሉት የነበረው የወለድ ተመን ጣሪያ ተነስቷል። በውጭ መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ Ethiopian Securities Exchange አሁን የቴሌን ድርሻ 10%፣ የመብራት ኃይልን ከግድቦች ኃይል ከሚያመነጩ ግድቦች ባሻገር ያሉትን utility ዎች መብራቱን መሸጥ ማስተላለፉን እነዚህን የሚሰሩ በዛ ውስጥ መሰማራት ይችላሉ። በልዩ ልዩ ኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል። ስለዚህ ቀጥታ በኢንዱስትሪ ፓርኮች ውስጥ foreign direct investment ይጠበቃል። ከኢትዮጵያ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚገባ የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥለው የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል። So አሁን እያየን ያለ ነው ዶላር ይህን ያህል ሆነ። Well፣ በ priority ያልኩት አስቀድሜ ያልኳቸው የሀገራችን ምርትና ምርታማነት ደካማ ስለሆነ፣ ምናልባት ነፃ ገበያም ስለሆነ፣ first priority ም ስላልተሰጠው የስኳር ዋጋ ነገ ሊጨምር ይችላል የሚለው ምን አመጣው? Certainly ይጨምራል የስኳር ዋጋ። እነዚህን ምንድን ነው መፍታት ያለብን? በአገር ውስጥ economic nationalism ያስፈልገናል። ኢኮኖሚያዊ ብሔርተኝነት። ኢትዮጵያ ከድህነት ነፃ መውጣት አለባት፣ ከጥገኝነት ነፃ መውጣት አለባት ብለን ዘር፣ ብሔር፣ ቋንቋ፣ ቀለም አይለይም ሲበላ ኢኮኖሚ። ተነስ ጠመንጃ መግዣ ልኬልሃለሁኝ መንገድ ዝጋ ምናምን የምትለው በሙሉ በኢኮኖሚ ያዳሽቀዋል። So ኢኮኖሚያዊ ብሔርተኝነት ያስፈልጋል። ምርትና ምርታማነትን ማሳደግ አለብን። ታክስን መሰወር የለብንም። Simple የሆነች አንዷን ነገር ብቻ መዘን እንዲያው በዶላር ስንገበያይ የኖርን ይመስል የሚያስገኘው ጥቅም ልክ ነው። ካፒታሊዝም በአብዛኛው ቋሚ የመንግስት ሰራተኛው በዚህ ረገድ ይጎዳል። የመንግስት ሰራተኛው ወርሃዊ ገቢ ያለው በሱ የደሞዝ ጭማሪ ሊደረግለት ይገባል። Hopefully የደሞዝ ጭማሪ ይደረጋል። አንድ ሁለት፣ ጡረተኞች ይጎዳሉ እና በጥቃቅንና በአነስተኛ ንግድ ላይ ያሉት እነዚህ ልዩ የሆነ የፖሊሲ ድጋፍ ያስፈልጋቸዋል። ከዛ ባለፈ ግን panic ማድረግ፣ ፍርሃት ማድረግ፣ እንደው አንዳንዱ ደግሞ ደርሶ የኬንያን አመፅ ምናምን እንደዚህ መናፈቅ አያስፈልግም። አጠቃላይ የ macroeconomic ማሻሻያዎቹ ይዞት የሚመጣው priority ው ላይ የተወሰነ ክፍተት በመኖሩ እነዚህን ችግሮች ያመጣል። ከዛ ውጭ ግን ዶላር ትናንትም እኮ 56 ብር ባንኮች ላይ ብዙ ሲተች አልነበረም እንዴ? አንዳንድ ሰዎች እንዲያውም ዶላር አስፈቅደው በ56 ብር ከባንክ ከገዙ በኋላ ገበያ ላይ መልሰው በ110 ብር ይሸጣሉ እየተባለ ሲተች አልነበረም? አሁን ይሄ open ሆነ። በውጭ ለምሳሌ ያላችሁ ውድ ኢትዮጵያውያን በውጭ ለምሳሌ በ110 ብር ስትልኩ በ110 በ54 ብር ወይ በ56 ብር ሆኖ በ110 ብር ሲላክ ነበር። ነገ ግን ቢያንስ 76 ብር አካባቢ፣ ያ የዛሬ ወር አካባቢ ወደ 80 ይገባል። ሰውም just እንግዲህ ይሄዳል። እሱን እዩት። 82፣ 83 እያለ ይቀጥላል። ያኔ ተቀራራቢ ከሆነ ኢትዮጵያውያን በህጋዊ መንገድ የውጭ ምንዛሬ ይልካሉ ነው። ከዛ ባለፈ በንብረት ማስመለስ አዋጁም ህጋዊ የሆነ ሰነድ የማይቀርብበት ሀብት ደግሞ ተፈርቶ እንዳይገኝ ጥረት ይደረጋል። የአከራይ ተከራይ አዋጁ፣ ሌሎች የቁጥጥር የኤሌክትሮኒክስ መቆጣጠሪያዎች እንጂ ዛሬ ዝም ብሎ አንድ ሰው ተነስቶ የድንችን ዋጋ የውጭ ምንዛሬ ስለተስተካከለ ብሎ ኪሎ 100 ብር ነው ቢል ይሄ ስግብግብ ነው። መቼም ስግብግብ የሶሻሊስት term ነው እና pessimist ልንሆንም አይገባም። ኢኮኖሚ ደግሞ በፕሮፓጋንዳም ሊሸፈን አይችልም። ሁለቱንም ከግምት ውስጥ ያስገባ በዋናነት ኢትዮጵያ በኢኮኖሚ ራሷን መቻል አለባት የሚል የኢኮኖሚ ብሔርተኝነት ልናደርግ ይገባል። አብራችሁ ስላላችሁ፣ አብራችሁኝ ስለምትሆኑም እጅግ በጣም አድርጌ አመሰግናለሁኝ። ነገ በሌላ አጀንዳ በተመሳሳይ ሰዓት እስክንገናኝ ደህና ሁኑልኝ። ለሌሎች ወዳጆቻችን እንዲደርስ share ማድረግ እንዳትዘነጉ። Thank you። መልካም ጊዜ።